ሰማይ ሲላወስ ደመናው ሲገልጥ ብርሃን ሲጠፋ ጨለማው ሲደርስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። በምድርም በሰማይም ሆናችሁ ይህንን ፕሮግራም እየተከታተላችሁ የምትገኙ በሙሉ እንኳን በሰላም ቆያችሁን። እንደምን አላችሁ? እንደምን ሰነበታችሁ? ይህ ሜዳሺ ነው። እኔ ደግሞ የቀጥታ ፍልሚያውን የማጫውታችሁ፣ ስትሳሳቱ የምታዘባችሁ፣ ስታሸንፉ ደግሞ የማሸልማችሁ አጋፋሪው አዝመራው ሙሉ ሰው ባላለው እስከ መጨረሻው ምርጥ ቆይታ ይኖረናል ብዬ አስባለሁ። የትም እንዳትሄዱ፣ ሰብሰብ ብላችሁ እየተነጋገራችሁ፣ አዎ በጣም ቀላል ጥያቄ ቢሆንም የሚሸውድ ሊኖር ስለሚችል እየተነጋገራችሁ እየተኮራረጃችሁ፣ አዎ ሜዳሽን ቆንጆ እናደርገዋለን ዛሬ። ሜዳሺ ተመልሷል። ቀጥታ ወደ ጥያቄዎቹ ነው የምንሄደው፣ ግን አንዳንድ ፍንጮችን እሰጣችኋለሁ። በነገራችን ላይ በጣም ቀላል ጥያቄ እየጠየቅን የምትሳሳቱ ሰዎች እባካችሁ ወደ ቀልባችሁ ተመለሱ። እባካችሁ እንዴ ባለ ብሩ ዳቦ ስንት ነው ስንላችሁ ባለ ብሩ ዳቦ አለ አዎ ስንት ነው ብንላችሁ አሁን እንደው አያስቅም ይሄ ጥያቄ? አሁንም እስኪ አንደኛውን ጥያቄ ልክ በእንደዚህ አይነት ጥያቄ በጣም ቀላል በሆነ ነገር ልጀምርና የምትሳሳቱ ሰዎችን ምን እንደማደርጋችሁ አላውቅም። የመጀመሪያው ጥያቄ ላይ እናልፋለን። እሺ ዝግጁ ናችሁ? አዎ ሜዳ የሚለው application በነገራችን ላይ ሜዳ የሚለውን application ለሰው ማጋራት አንድ ጥያቄ ብትሳሳቱ እንኳን ማለት ነው ነፍስ እንሰጣችኋለን። ከዚሁ ከ server ኡ ነፍስ እንልክላችኋለን። አንድ ጥያቄ ከተሳሳታችሁ jump ትሉና ወደሚቀጥለው ጥያቄ ትሄዳላችሁ። 10ሩንም ጥያቄ ወይ 9 ጥያቄ ከመለሳችሁ ተሸላሚ ትሆናላችሁ ማለት ነው። ስለዚህ አሁን ወደ ጥያቄዎቹ እናልፋለን። Ready ናችሁ? ነው ትንሽ የማርያም መንገድ ልስጣችሁ። አዎ እንግዲህ ዛሬ የምንጠይቃችሁ ከታሪክም ከዓለም አቀፍ ጉዳዮችም ከወቅታዊ ጉዳዮችም አንዳንድ ነገሮችን በደንብ እያሰባችሁ ግን ጎግል እስከምታደርጉ ድረስ፣ እውነቴን ነው፣ አንዳንድ ሰዎች ጎግል እስከምታደርጉ ድረስ ጥያቄው ያልፋችኋል። ስለዚህ ተመካክራችሁ እዛው ላይ መመለስ ነው እንጂ ያለባችሁ ዩቲዩብ ላይ ወይም ደግሞ ጎግል ላይ እስከምትፈልጉ ድረስ ጥያቄው በ10 ሰከንድ ውስጥ ስለሚያልቅ እስከዛ ድረስ አትደርሱም። ስለዚህ መነጋገሩ ይሻላል አይሻልም? ወይም ደግሞ በደንብ ማሰብ፣ ብቻችሁ የምትጫወቱ ሰዎች ካላችሁ ደግሞ በደንብ ማሰብ። ስለዚህ ሜዳ ሺን እየተቀላቀላችሁ ትገኛላችሁ። በርካታ ሰዎች እየተቀላቀላችሁ ነው። 6000 የምትሆኑ ሰዎች ሜዳ ሺን እየተቀላቀላችሁ ነው። ትንሽ ልያችሁ ትቀላቀላላችሁ። አሁንም ነው በዛ በዛ በሉ እንጂ ምንድን ነው? አዎ ቶሎ ቶሎ በርገድ በርገድ በርገድ። በነገራችን ላይ አይፎን ላይ ያላችሁ ሰዎችም አይፎን ላይ ይሰራል። እሺ አይፎን ላይ ትንሽ ያስቸግር ነበረ። አሁን ግን ችግሩ ተቀርፎ በተለይ ደግሞ ከ App Store ላይ አውርዳችሁ ቶሎ መጠቀም ትችላላችሁ። አንድሮይድ ላይም ከ Play Store ላይ አውርዳችሁ ቶሎ መጠቀም ትችላላችሁ። ቴክኖሎጂ ላይ ጎበዝ የሆናችሁ ሰዎች ብቻ፣ ቴክኖሎጂ ላይ ምንም የማትገናኙ የማትተዋወቁ ሰዎች አላችሁ። እናንተ ደግሞ ከጎን ያለ ሰው ጠይቁ፣ አትፈሩ። አዎ እንዴት እንደምንጫወት ሜዳሺ በጣም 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 ትልቅ ቴክኖሎጂ የፈሰሰበት application ሆኖ በቴሌቪዥን ወደዚህ ሲመጣ በጣም ብዙ ነገር የፈሰሰበት ነው። ስለሱም በደንብ እናወራለን። ስለዚህ 6000 በላይ ሰዎች ትታዩኛላችሁ። በጣም አሪፍ ነው። አሁን ወደ ጨዋታው እንሄዳለን ማለት ነው። በጣም በጣም ከቀላል ጥያቄ እንጀምራለን። Ready? ጥያቄ 1፣ የጠቅላይ ሚኒስትር ዶክተር አብይ አህመድ አባት ስም ማን ይባላል? አብይ አህመድ አሊ። ይህንን መሳት እውነት ለመናገር ዶክተር አብይ አህመድ በጣም ስሙ ከመነሳቱና ብዙ ጊዜ በቴሌቪዥን ከማየታችን የተነሳ አንዱ የቤተሰባችን አባል እስከመሆን ድረስ የደረሰ፣ በተለይ ሕፃናት እናቶች በጣም ስሙን ጠርተው አይጠግቡትምና ምንም ምንም ቢሆን እንደውም እስከ አያቱ ላናውቀው እንችላለን እንጂ አባቱን ስም ደግሞ ጠርተነዋል። የሚገርመው ዶክተር አብይ አህመድ አባቱ ማን ይባላል?
እንግዲህ ተነጋግረናል። አያችሁ፣ ቅድም ልክ እንደነገርኳችሁ ባለብሩ ዳቦ አለ። አዎ ስንት ነው እንደማለት ነው ተነግሯል። ግን አህመድ፣ አዎ አህመድ አሊ ይባላል አባቱ። ስለዚህ የዶክተር አብይ ያላለ ለምንድን ነው የዶክተር አብይ አህመድ አባት ስም ማን ይባላል እኮ ነው ያልነው። አብይ ያላችሁ አላችሁ። ምን ላርጋቸው? ዶክተር አብይ ያየ ይሆን? ይሄንን እየተጫወተ ነው የሚሆነው። በእርግጥ ብዙ ጊዜ ይጫወታል ይሄንን ሜዳሽን። አሊም ያላለ አሊ ደግሞ አባቱ ነው፣ አያቱ ነው። ስለዚህ 506 ሰዎች ምን እንደሆናችሁ አላቅም። ብቻ ለማንኛውም ስለተባረራችሁብኝ እኔ በጣም ከፍቶኛል። እውነት ለመናገር አብራችሁን ብትቆዩ ደስ ይለኛል። የጠቅላይ ሚኒስትር ዶክተር አብይ አህመድ አባት ስም አህመድ ነው። ሌላ ምንም። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ደግሞ በየቤታችን ይሄም በደንብ የሚታወቅ ነው። በተለይ ቡና የሚፈላበት እሁድ እሁድ የሚጫጫስበት ቤት፣ ከወሎ አካባቢ የመጣ፣ ከሀረር አካባቢ የመጣ ወይም ዘመድ ያለው ሰው በደንብ የሚታወቅና የትም ሀገር ደግሞ በሱቅ ውስጥ የሚገኝ አንድ አድማቂ፣ ቤትን አድማቂ የሆነ ነገር አለ። ስለሱ ነው የምንጠይቃችሁ። ዘፈንም አለው፣ ዘፈንም አለው። ግን ልጠይቃችሁ ቀጥታ፣ ግድ የላችሁ፣ ምንም ይሄ ፍንጭ የማያስፈልገውም። ሁለተኛው ጥያቄ ሉባንጃ የምን ስም ነው? የዕጣን፣ የሽቶ፣ የሰንደል። ሉባንጃ፣ ሉባንጃዬ ነይ ነይ ሉባንጃዬ ነይ ነይ ሉባንጃዬ ሉባንጃዬ፣ ቴዲ ታደሰ ዘፈን በጣም ይታወቃል። ያው ጠረን ነው፣ ሶስቱም የጠረን ጉዳይ ነውና በነገራችን ላይ አንድ አዝማሪ ላከልኝ ስለ ሉባንጃ። በነገራችን ላይ እዚህ ጋር የሚወጡ ጥያቄዎችን እንጠይቃለን። ከዚህ በፊት ጠይቀን አሰባስበን ነው የምንመጣው፣ እንደው ሰው ምን ይላል የሚለውን ነገር። እና አንድ አዝማሪ ስለ ሉባንጃ እስኪ የተባለ ነገር ምናምን ስለው ይችን ግጥም ነገረኝ። መልካም ነው ጠረንሽ ልክ እንደ ሉባንጃ፣ መልካም ነው ጠረንሽ ልክ እንደ ሉባንጃ፣ ታመመልሽ ልቤ የነካኝን እንጃ ነረ ዘመድዬ። ሉባንጃ በተለይ በወሎ አካባቢ ይታወቃል። እጣን ነው ሉባንጃ፣ እጣን ነው፣ የሽቶ አይደለም። ሽቶማ ሉባንጃ የሚባል ሽቶ አለ እንዴ? እኔ በዚህ እርግጠኛ ሆኜ ልነግራችሁ አልችልም፣ ግን እጣን ነው። ሉባንጃ በጣም መልካም ጠረን ያለው የእጣን አይነት ነው። ስለዚህ 4947 ሰዎች መልሳችሁታል። የሰንደል ያላችሁም በጣም ብዙ አላችሁ፣ ወደ 292 ሰዎች። ሰንደል፣ ሉባንጃ የሚባል ሰንደል የለም እስካሁን ድረስ እኔ እስከማውቀው ድረስ፣ ግን ሊኖርም ይችላል። ዋና original ኡ ግን ሉባንጃ የእጣን ስም ነው። ወደ ሶስተኛው እናልፋለን። ሶስተኛው ጥያቄ ከዚህ የቆዩ ቃላት ሆነው ግን ደስ የሚሉ አሉ፣ የማይረሱ አይነት የቆዩ ቃላት፣ እንደገና ደግሞ የቆዩ ቃላት ሆነው፣ የድሮ ቃላት ሆነው አሁን ደግሞ እንደ አዲስ የሚፈኩ ቃላት አሉ እና ከእነሱ ውስጥ አንድ የሙዚቃ ግጥም ያለውና ዘፋኙን ነው የምንጠይቀው እዚህ ጋር። ሶስተኛ ጥያቄ፣ ፏፏ ይላል ዶጇ በሚለው ሙዚቃው የምናውቀው ድምፃዊ ሙሉ ስሙ ማን ይባላል? ጋሽ ጀንበሬ፣ ምኒልክ ወስናቸው፣ መሐሙድ አህመድ። ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ፣ እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ ጋሽ ጀንበሬ። ጋሽ ጀንበሬ በቅጽል ስማቸውም በዘፈኑ ይታወቃሉ። ምናልባት እየመለሳችሁ ነው። ምኒልክ ወስናቸው ሙሉ ስሙ ነው። ጋሽ ጀንበሬማ በዘፈኑ የተሰጣቸው ቅጽል ስም ነው። ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ ራሱን ነው እንዴ ጋሽ ጀንበሬ ብሎ ና የሚለው? ምኒልክ ወስናቸው ነው ዘፋኙ። ስለዚህ መሐሙድ አህመድ ያላችሁ በጣም ጋሽ ጀንበሬ የሚል ዘፈን የለውም፣ ወይም ፏፏ ይላል ዶጇ የሚል የለውም። ጋሽ ጀንበሬ ደግሞ የምኒልክ ወስናቸው የዘፈናቸው ርዕስ ስም ነው። ስለዚህ ትክክለኛው መልስ ሚኒሊክ ወስናቸው። ሚኒሊክ ወስናቸው አስገምጋሚ ድምፅ ያላቸው፣ ነፍሳቸውን በገነት ያኑርልን። በጣም የምንወዳቸው ምርጥ መረዋ ድምፅ የነበራቸው ድምፃዊ ናቸው። ፍቅር አያረጅም በሚለው ዘፈንም በደንብ ይታወቃሉ። ፍቅር አያረጅም፣ ልክ ነው። ፍቅር ሊያረጅ አይችልም። አሁንም የኢትዮጵያ ሕዝቦች ፍቅራቸው አያረጅም፣ እንደገና ይታደሳል፣ ይታደሳል አይደለ? ፍቅር ይስጠን አምላካችን። ወደ አራተኛው ጥያቄ ስንሄድ አራተኛው ጥያቄ በጣም ቀላል ነው። በጣም ቀላል ነው። ለምሳሌ ጠረጴዛ ለማሰራት ብንፈልግ ምንድን ነው፣ ምን አይነት ሰራተኛ ነው የምንጠራው? ውል ለማጻፍ ስንፈልግ፣ የህግ ጉዳዮችን ለማጻፍ ስንፈልግ ምን አይነት ሰዎችን ነው ምንፈልገው? የት ሂደን ነው የምናሰራው? የሁሉም ሰው ባለሙያ አለው አደለ? ስለዚህ ከዚህ በላይ ጥያቄውን አራተኛውን ጥያቄ መናገር መልሱ መናገር ስለሚሆን ቀጥታ ወደ ጥያቄው ነው የሚሄደው። አራተኛ ጥያቄ፣ አንድ ሰው ድረገጽ ወይም website ማሰራት ከፈለገ ማንን ይቀጥራል? አናጺ፣ ቧንቧ ሰራተኛ፣ developer። አንዱ ትላንትና እንደዚሁ እንዳልኳችሁ እነዚህ የሚወጡ ጥያቄዎችን የተወሰኑ አንድ 10 ሰዎችን እንጠይቃቸዋለን እና website ምንድን ነው? በመጀመሪያ ተምረሃል አልኩት። አዎ ከዚህ ኮሌጅ ተመርቄያለሁ አለ። Website ማለት ምን ማለት ነው ስለው website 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 ወባ የሚበዛበት site ሲለኝ በቃ አልቻልኩም። ወባ የሚበዛበት site፣ አንተ ተመርቀህ የለ እንዴ ከትልቅ ኮሌጅ ምናምን ስለው website ወይባ website በቃ አያውቀውም። አንድ ኮሌጅ የተመረቀ ሰው አይደለም አንደኛ ደረጃ ላይ ያለ ተማሪ website ን ያውቀዋል። አዎ ድረገጽ developer ነው። በነገራችን ላይ developer ነው የሚባለው። ብዙዎቻችሁ የመለሳችሁት በጣም የቀለላችሁ ጥያቄ ይሄ ጥያቄ ነው። እንዴት ቧንቧ ሰራተኛ website ይሰራል? እንዴት አናጢ website ይሰራል? 11 ሰዎች፣ ኧረ ባካችሁ ባካችሁ። ይህንን ጥያቄ ስንጠይቅ በነገራችን ላይ ሜዳ የሚለው application ወይም ደግሞ የምትጫወቱበት አሁን application ኑ ከዚህ ከቲቪው በፊት በጣም ብዙ በርካታ developer ኦች ተሳትፈውበት በስራ ፈጠራ ሀሳብ የበለጸጉ ልጆች፣ እውቀት ያላቸው ልጆች መጥተው develop ያደረጉት በኢትዮጵያውያን በወጣቶች የተሰራ የምንኮራበት application ስለሆነ መጥታችሁ እናንተም ጉጉት ፖድካስት ውስጥ ገብታችሁ የፈለጋችሁትን ነገር መናገር እና ሀሳባችሁ መስጠት ትችላላችሁ። እናመሰግናለን። ወደ አምስተኛው ጥያቄ እንሄዳለን። ወደ አምስተኛው ጥያቄ። አምስተኛው ጥያቄ በጣም ቀላል ነው። እርግጠኛ ሆኜ የምነግራችሁ እንዳሁኑ እኔ ፈርቼው ነበር። አሁን ስለ website ስንጠይቅና ብዙዎቻችሁ መልሳችሁታል። አምስተኛው ጥያቄ አሁን ለምሳሌ በጫማ ስም የተሰየመ ሀገር አለ፣ ኮንጎ፣ እኛ ኮንጎ የምንለው አይደለ? ልክ አሁንም እንደዛ ሁሉ በአምስተኛው ጥያቄ የምንጠይቃችሁ ከዚህ ጋር ልክ እንደዚህ አይነት ጥያቄ ነው። ከእንስሳ አይነት ጋር የሚመሳሰል የሀገር ስም የቱ ነው? ተርኪ፣ ሲንጋፖር፣ ኮሎምቢያ። ከእንስሳ እኛም ሀገር ከእንስሳ ጋር የተቆራኙ ስማቸው የተቆራኘ ከተሞች አሉ። ለምሳሌ ዶሮ ማነቂያ፣ ፈረስ ቤት፣ በቅሎ ቤት፣ ሰንጋተራ፣ አዎ ዛላ አንበሳ። ዛላ የሚለውን ያው እንግዲህ አንበሳ ዛላ አንበሳ የሚላል አይደል? በጣም ብዙ ብዙ ሀገሮች በእንስሳ ስም ይጠራሉ። ይሄኛው ደግሞ ከዓለማችን ሀገሮች አዎ ተርኪ የሚባል የዶሮ ዝርያ ያለው ሁላችሁም ታውቁታላችሁ። ጎግል ብታደርጉ ታዩታላችሁ። እዚህ ጋር አንገቱ ላይ መላጣ የሆነ ዶሮ ተርኪ የሚባል ዶሮ አለ። እንግዲህ ተርኪ በቅርቡ ስሟን ቀይራለች ታውቃላችሁ። ከተርኪ ወደ ተርኪዬ አቋላመጠች። ተርኪዬ ተርኪዬ አስብለዋለች። UN ም በደንብ ተስማምቶበት በቃ ቀይሪ ምናምን ብላለች። በቅርቡ ተርኪዬ ነው የምንለው ከዚህ በኋላ። ተርኪ ማለት የቱርኮች ሀገር፣ የቱርኮች ቦታ፣ የቱርኮች መኖሪያ ማለት ነው።
እናመሰግናለን። እሺ፣ እንዴት ነው ሜዳ? እሺ፣ አዎ፣ ቀጥታ ወደ ስድስተኛው ጥያቄ እናልፋለን። በርካቶች ጥያቄ በደንብ እየመለሱ እየተከተሉን ይገኛሉ። ወደ ስድስተኛው ጥያቄ ስንሄድ እንደው መቼም nature፣ ይሄ ተፈጥሮ የሚባለው ነገር ዝም ብለን ስንመረምረው በጣም ይገርማል። ምንም በቃ ሚስጥሩ ይገርማል፣ የአፈጣጠር ሁኔታ እና ከእንስሳትም ከሰው አፈጣጠርም እንዴት እንደዚህ talent ኑሮት ሊፈጠር ይችላል፣ ከእንስሳትንም ስናይ እንዴት እንደዚህ ሊፈጠር ይችላል ምናምን ብለን በጣም ልንደነቅ እንችላለን። እና እስኪ ስድስተኛውን ጥያቄ ስለ አንዲት አስገራሚ አብራን ስለምትኖር በደንብ በቅርብ እያየናት ግን በደንብ ስለማናውቃት እንስሳ እንጠይቃቸዋለን። በጣም በጣም አስደናቂ እንስሳ ናት ከታታሪነቷ ጀምሮ። ስድስተኛ ጥያቄ፣ ንብ ስንት አይን አላት? 2፣ 5፣ 8። አስደናቂ ነው። ንብ እኛ ስለ አይን ስናነሳ በነገራችን ላይ አይን የሌለው ራሱ በጣም ብዙ ታሪክ ሰርቶ ልክ እንደ ሄለን ኪለር አይነት በዓለማችን ላይ አይን የሌለው ሰው በጣም ሌላ አማራጭ ስለሚጠቀም ብዙ ታሪክ የሰሩ የዓለማችን ሰዎች አሉ አይነ ስውር ሆነው። አይን እያለን ደግሞ በአይን ደግሞ size ደግሞ በጣም ምንዘፍን አይኗ ጎላ ጎላ ምናምን እያልን፣ ንብ ግን በጣም በሚገርማችሁ ሁኔታ አምስቱም አይኖቿ የተለያየ አይነት ስራ አላቸው እና አምስት አይኖች አሏት። አምስት አይኖች አሏት። Already መልሳችሁታል ብዬ ነው ከዚህ በኋላ የነገርኳችሁ ማለት ነው። 2 ያላችሁ 655 ሰዎች አላችሁ። 5 ያላችሁ በጣም በብዛት፣ 8 ያላችሁ 895 ሰዎች አላችሁ። አቅርባችሁ እዩት፣ ጎግል አድርጉና ስለ ንብ አይን የሚል አለ። እዚህ ሶስት ግንባሯ ላይ ሶስት ማዕዘን ሰርቶ ሶስት አይን አለ። ከጎንና ከጎን ደግሞ በጣም ሁለት ትላልቅ አይኖች አሏት። በጣም አስገራሚ ፍጥረት ናት ንብ። ታታሪነቷም የታወቀ ነው። ታታሪ ሆና ጣፋጭ የሆነው ማር እንደምትሰጠን ሁሉ እኛም በርትተን ጠንክረን ሰርተን እንደ ንብ ውጤታችን ያማረ ይሁን፣ ማር የጣፈጠ ህይወት እንድንኖር እንግዲህ እመኝላችኋለሁ በሜዳ ሺህ ስም ማለት ነው። ወደ ሰባተኛው ጥያቄ እናልፋለን። ሰባተኛው ጥያቄ ከቴሌብር አገልግሎቶች አንዱን እንጠይቃችኋለን ማለት ነው። ቴሌብር መጠቀም በነገራችን ላይ life ን ቀለል ስለሚያደርግ ነው። ሰባተኛው ጥያቄ፣ የቴሌብር አገልግሎት አጠቃቀሞ ሲጨምር አብሮ ምን ይጨምርልዎታል? የሚያገኙት የብድር መጠን፣ የአሻም ቴሌ ነጥቦች፣ ሁሉም። ቴሌብር ፈጣን፣ ቀልጣፋ፣ ምቹ፣ አስተማማኝ፣ ለህዝቡ በሚመች መልኩ ቀለል ባለ መልኩ በቴክኖሎጂ ሁሉን ነገር እንድንገበያይ፣ ግብይት እንድንፈጽም፣ ክፍያ እንድንፈጽም የሚያደርገን የፋይናንስ አገልግሎት ነው። ሁላችንም አነስተኛ ገቢ ያላችሁም ሰዎች እየተበደራችሁ ቶሎ ቶሎ ወረታችሁን እንድታለመልሙ በዚሁ መልእክቴን አስተላልፋለሁ። አዎ፣ የቴሌብር አገልግሎት አጠቃቀሙ ሲጨምር አብሮ ምን ይጨምራል ለሚለው የሚያገኙት ብድር ይጨምራል። የአሻም ቴሌ ነጥቦች ይጨምራሉ። በጣም ብዙ ነገሮች ይጨምራሉ አብረው። ሁሉም መልስ ነው። አብዛኞቻችሁ መልሳችሁታል። 899 ሰዎች አብራችሁ ስላላችሁ አመሰግናለሁ። ሌሎቻችሁም ጥያቄ ስታችሁ አሁን ይህን ጥያቄ ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች ከዚህ በኋላ ጨዋታውን በደንብ አድርጋችሁ እንድትመረምሩ አደራ ላለሁኝ። ወደ ስምንተኛው ጥያቄ ሳልፍ ከታሪክ ጋር የተያያዘ ነው። የሀገራችን ታሪክ መቼም በደንብ አልተመረመረም፣ በደንብ አልተጻፈም እስካሁን ድረስ። በውጭ የሀገራችን ታሪክ በውጪ ሀገር ሰዎች እስከ መጻፍ ድረስ የኛ ሀገር ሰው በደንብ አልጻፈውም እና ይህንን ነገር እንደው አደራ እንላለን። እስኪ የታሪክ ክፍል የሆናችሁ ሰዎች በደንብ እንዲጻፍ እያወቅነው ወይም ደግሞ በቅርባችን እያለ ብዙ ማናውቀው ነገር አለ። እስኪ በጣም ቀላል ነው ግን እጠይቃችኋለሁ። የአፄ ምኒልክ አባት ስም ማን ይባላል? ወሰን ሰገድ፣ ኃይለ መለኮት ሳህለ ስላሴ፣ ራስ መኮንን። አፄ ምኒልክ እንግዲህ ከሆስፒታሉ ጀምሮ፣ ከሐውልቱ ጀምሮ፣ እንዴ ከመጽሐፉ ጀምሮ፣ ታሪካችን ከአድዋ ታሪክ፣ ከአድዋ ጦርነት ጀምሮ አጼ ምኒልክን የማያውቅ የለም። እንኳን አበሻ ሆኖ የውጭ ሀገር ዜጋ ሆኖ አጼ ምኒልክን የማያውቅ የለም። አባታቸውን ግን አናውቅም እስከ ዛሬ ድረስ በብዛት። ስለዚህ ማን ናቸው? ወሰን ሰገድ ናቸው? ኃይለ መለኮት ሳህለ ስላሴ ናቸው? ራስ መኮንን ናቸው? ማን ናቸው የአጼ ምኒልክ አባት? አዎ፣ በስመ አብ፣ ወሰን ሰገድ ያላችሁ 104 ሰዎች አላችሁ። ራስ መኮንን ደግሞ፣ ራስ መኮንን እናንተ የማን አባት ነው? ተው እንጂ፣ የአፄ ኃይለ ሥላሴ አባት አይደለም? የተፈሪ መኮንን አይደል? ራስ መኮንን የአፄ ኃይለ ሥላሴ አባት ናቸው። ኃይለ መለኮት ሳህለ ሥላሴ ይባላሉ። እናመሰግናለን። ወደ ዘጠነኛው ጥያቄ እናልፋለን። ሰዓታችንም እየሄደ ስለሆነ ፓርኮቻችንን እንዴት ነው እኛንን የምንጎበኘው ወይስ የውጭ ሀገር ዜጋ ብቻ ነው የምንጠብቀው? በነገራችን ላይ ቱሪዝምን ስናስብ ብዙ ጊዜ ኢትዮጵያውያን የውጭ ሀገር ቱሪዝምን አናበረታታም። ስንት ፈረንጅ ጎበኘው፣ ስንት የውጭ ሀገር ዜጋ ጎበኘው ነው እንጂ እኛ ብዙ የጉብኝት ልምድ የለንም። እና እባካችሁ እንደው ከፍቅረኛ፣ ከቤተሰብ፣ ከጓደኛ ጋር፣ ከሰራተኞች፣ ከመስሪያ ቤት ጓደኞቻችሁ ጋር ወጣ እያላችሁ እያል በጋራ እንደው የሀገራችንን ፓርኮች ሊሆን ይችላል፣ አስገራሚ ቦታዎች የመጎብኘት ልምድ ቢኖረን በዚህ አጋጣሚ መናገር ፈልጋለሁኝ። ስንቶቻችሁ ይህንን ጥያቄ እንደምትመልሱት ባላውቅም ወደዚህ ወደ ምስራቅ አካባቢ የምታዘወትሩ ሰዎች ግን እንደማትስቱት ይህን ጥያቄ በእርግጠኝነት መናገር እችላለሁኝ። እሺ፣ ለማንኛውም ሞክሩት እስኪ። ዘጠነኛ ጥያቄ፣ ለአዋሽ ፓርክ ቅርብ የሆነው የቱ ነው? መቂ፣ መተሃራ፣ አዳማ። አዋሽ ፓርክ ጉብኝት ለምን እደክማለሁ? ከአጠገቤ ጦጣ ተቀምጦ እያየሁ ሙያሽ የሚለውን የነ ሀብቴና ደረጀ ክሊፕ ትዝ ያሰኘኛል። አዋሽ ፓርክ ሲባል አዋሽ ፓርክ ላይ በጣም ብዙ ብርቅዬ የሚጎበኙ እንስሳትም እጽዋትም አሉና አዋሽ ፓርክ በጣም በጣም ምርጥ ፓርክ ነው። በተለይ በተለይ ወደ ላንጋኖ የምትሄዱ፣ ወደ አዋሳ የምታቋርጡ ሰዎች አዋሽ ፓርክን ጎብኘት አድርጋችሁ ብታልፉ በጣም ትልቅ የመንፈስ እርካታ ታገኛላችሁ። መተሃራ ናት። አዎ፣ መተሃራ ለአዋሽ ፓርክ እጅግ በቅርብ ርቀት ላይ የምትገኝ ከተማ ናት። መተሃራ በስኳሯ ትታወቃለች። መተሃራ በብዙ ነገር ትታወቃለች። በዛ ባህር፣ በባህሩ፣ በጥቁር ባህሩ። የመጨረሻውና ተሸላሚ የምትሆኑበት፣ በቴሌ ብር አካውንታችሁ ወዲያው የምትሸለሙበት የመጨረሻው ጥያቄ፣ ready። በዓለም ትልቁ የስንዴ አምራች የሆነው ሀገር የትኛው ነው? ቻይና፣ ዩክሬን፣ ሩሲያ። አቤት አቤት አቤት! ሰሞኑን ስለ ስንዴ ሀገራችን ከዓለም 18ኛ ሆናለች። በነገራችን ላይ ከነዚህ ከሶስቱ ውስጥ አንደኛው አገር በኤክስፖርት አንደኛ ነው። አንደኛዋ ሀገር ደግሞ በምርት አንደኛ ናት። እዚህ ውስጥ ካሉት አንደኛው ሀገር ደግሞ በስንዴ ምርት ከዓለም ዘጠነኛ ናት። በነገራችን ላይ በዚህ ዓመት ኢትዮጵያ ከዩክሬን ጋር እኩል ትሆናለች ተብሎ ይገመታል። 20 ሚሊዮን ሜትሪክ ቶን። አዎ፣ ቻይና ናት በምርት 48 ሰው ብቻ፣ 48 ነው። በኤክስፖርት ነው አንደኛ ከዓለም እንጂ በምርት ቻይና በብዙ ሚሊዮን ሜትሪክ ቶን ትበልጣታለች። ወይኔ ወይኔ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንደኛ ቻይና፣ ሁለተኛ ህንድ፣ ሶስተኛ ሩሲያ ነው። በጣም እናመሰግናለን፣ እንወዳችኋለን። ሜዳሽን ሁሌም ከ9 ሰዓት ተኩል ጀምሮ እሁድ እሁድ እንድትጫወቱ በሜዳሺ ስም እኔ ጥቆማ ሰጣችኋለሁ። የተባረከ ለተሰንበት ይሁንላችሁ። Bye bye፣ ቻው።